ፍቅርና ትግል። ውዴ በጠቢቡ ሰለሞን መጽሐፍ ውስጥም አጣው፣ በአንስታይን ቀመሮች ውስጥም ልፈልግ ይሆን? በሴሊን ዲዮን ዜማ ውስጥም የለህም። አረ ወዴት ነህ? በኮምፒውተሩ screen ላይ የፌስቡክ ድረገጽ ይታያል። የመጣለትን እያነበበ የሚከተለውን ጻፈ። አዲስ ግኝት ፍለጋ መጨረሻ የሌለውን የእውቀት ጉድጓድ መቆፈሬ እንደቀጠልኩ አለሁኝ። ዛሬም ውቡ ቁመናሽን እንደ ጢስ ምሰሶ ሆኖ ይታየኛል። ላፕቶቿን ጭኗ ላይ ዘርግታ አልጋዋ ላይ እንደተቀመጠች ነች። የቀድሞ እጮኛዋ የላከላትን መልእክት ወዲያውኑ ደረሳት። ልቧ እንደ እምቡጥ ጽጌረዳ በደስታ አበጠች። ባለቤቷ እጎኗ እንደተኛ ወፍራም ትንፋሹን በረጅሙ ይሰዳል። ከዚህ የትንፋሽ ወንጭፍ ጎን ከሚስቱ ልብ የመነጨው መግነጢሳዊ ኃይል በጣቶቿ በኩል አልፎ በላፕቶፑ ቁልፎች ስር ሾልኮ የቴክኖሎጂን ፈረስ እየጋለበ የሌሊቱን የአየር ሞገድ ሰነጣጥቆ ሲገሰግስ አንዳች ድምፅ አያሰማም፣ አንዳች ምልክትም አያሳይም። ፍቅርህ እንደ ውሃ ጥም አቃጠለኝ። በፍጥነት ጽፋ ላከችለት። መነጽሩን አስተካክሎ አነበበው። ቤተ ሙከራው ውስጥ እንደተቀመጠ ነው። ጊዜው እኩለ ሌሊት ሆኗል። ዘወትር በምርምር መሳሪያዎቼ ላይ እዳብስሻለሁ። ዛሬም በደም ስሮቼ ውስጥም ስትዘዋወር ይሰማኛል። እውነተኛ ስሜቱን በፌስቡክ መስመር በቃላት ላከላት። አነበበችው። ልቧ እንደ ጽጌረዳ ፈካች። ጣቶቿም የላፕቶቿን ቁልፎች በፍጥነት ይጠቀጥቃሉ። በዚች ምድር ላይ ካንተ በስተቀር አንዳችም የተረዳኝ ሰው የለም። የቀድሞ ፍቅራችንን ማደስ እፈልጋለሁ። ከእንግዲህ ህልሜ አብሬህ መኖር ብቻ ነው። የላከችለትን አነበበው። አብሯት ካሳለፋቸው ጣፋጭ የፍቅር ዓመታቶች ይልቅ የተለያዩበትን የመጨረሻውን ቀን መራር እውነታ እስካሁን ድረስ ይጎመዝዘዋል። ባስታወሰው ቁጥር ሲያንገሸግሸውም ኖሯል። ስለዚህ እንዲህ ብሎም ጻፈ። ድካሞች ምኞት እንጂ ህልም የላቸውም። ህልም እኮ ሁለንተናን የሚቆጣጠር፣ ላመንነውም ነገር መሳካት ተግባራዊ ጥረት ውስጥም አስገብቶ የሚጠምደን ኃይል ነው። እኔና አንቺ ደግሞ በፍቅር ጉዳይ ላይ ይሄ ኃይል እንዳልነበረን የጋራ ታሪካችን በቂ ማስረጃ ነው። ቁጭቱን አነበበች። እሷም ተበሳጨች። የ6 ዓመት ልጇ አልጋ ላይ እየተወራጨ ይቃዣል። እንቅልፉን ከሚለጥጠው ባሏ ጎን እንደ ሮኬት ተወንጭፋ በመብረር የቀድሞ እጮኛዋን ማስረዳት አማራት። አንድ ስህተት እድሜ ልክ አያስወቅስም። ከስህተት ለመማር ወኔ ማጣት ግን ከደካማነትም በላይ አጸያፊ ምግባር ነው ብላ ጻፈች። የታመቀ ፍቅሩ ሊፈነዳ እየታገለው አነበበው። እሷን የግሉ የማድረግ ፍላጎቱ እነሆ ሌላ አግብታም አልበረደለትም። ከዚህ እየጋለ ፍላጎቱ የመነጨው ጸጸቱ እያቃጠለው የሚከተለውን መለሰላት። ብዬሽ ነበርኩ እቺ ጸጸት እንደምትመጣ ነግሬሽ ነበር። ያፈረስነውን ለመገንባት እንደምንዳክር አስቀድሜ አላሳወቅኩሽም ነበር ይላታል። ወቀሳው የሚያሽጎደጉደው በፍላጎቱና በእውነታው መሀል አንዳች ጋሬጣ ሲደቀንበት እንደሆነም ታውቃለች። ይህንን ጋሬጣ ደግሞ ከቁጭት በስተቀር ምንም ሊሆን አይችልም። ቁጭት እንደ ፍቅር ዜማ ይጠማታል። የመወደዷን መጠንም በቁጭት ልክ መመዘን ያስደስታታል። ስለዚህ እንዲህ ብላ ጻፈችለት። ስለ ትንቢት ችሎታ እንኳን ደስ ያለ። በዚህ አይነት ባሌ እንደ ሕፃን ልጅ እንደሚንከባከበኝ አስቀድመህ ታውቅ ነበር ማለት ነው። ገላዬን የሚያጥበኝ፣ የምለብሰውን የሚመርጥልኝ፣ ቁርስና እራቴን በማንኪያ የሚመግበኝ እሱ እንደሆነም አስቀድመህ ታውቅ ነበር ማለት ነው አለችው። በቅናት አረረ። መላው አካሉ አንዳች ነገር መዘመዘው። ልብሱን መጣልና ገላውን መፈተግ አማረው። የዛሬ 7 ዓመት ገደማ በተለያዩበት የመጨረሻ ደቂቃ ላይ እንዳደረገው አደረገ። ያኔ ጎን ለጎን በጀርባቸው ተንጋለው ነበር። ገላቸው እንዳይነካካ ሁለቱም የአልጋቸው ጠርዝን ይዘዋል። ውሳኔያቸውን ለማድመጥ ያሰፈሰፈ መንፈስ በቤቱ ጸጥታ ሰፍኗል። ከሀሳባቸው ጋር በዝምታ ሲታገሉ ቆዩ። እንደሚተነፍስ ጎማ የሚያፋጭ ትንፋሽ ደጋግመው አሰሙ። በስተመጨረሻ እሷም አይኖቿን ከድና ከዚህ ውጪ ምንም አይነት አማራጭ የለንም አለችው። የፍቅር ግንኙነቶቻችንን አቋርጠን የራሳችንን መንገድ ከመከተል ውጪ ምንም አይነት አይታየኝም ማለቷ ነው። ገብቶታል። ይህንን ሀሳብ በለዘብተኛ ቃላት በተለያዩ ጊዜያቶች ጣል አድርጋለታለች።
በ6 ዓመታት ልፋት ያልመጣ ለውጥ መቼም አይመጣም አለችው በሚፋጅ ድምፅ። 3ቱን ዓመት በትምህርት ላይ ነበርኩኝ አይደለም እንዴ? አነጋገሩ ቀዘዝ እንዳለ ነው። እሺ ይሁንልህ፣ ከጨረስክ በኋላ በነበሩት 3 ዓመታት እያመጣ ነው ለውጥ ምንድን ነው? በባንክ ያለን ተቀማጭ ገንዘብ አደገ፣ ቤት ሰራን፣ ድርጅት አቋቋምን። እሺ ምን ፈየድን? አይኖቿን ከድና አልጋው ጠርዝ ላይ በጀርባ እንደተንጋለለች ትጠይቀዋለች። የተማርኩት በመንግስት ዩኒቨርሲቲ ነው። የሀገሬ ዕዳ አለብኝ። ለተወሰኑ ዓመታት ህዝቡን ሳላገለግል ዶክተሬት ዲግሪን መቀበል አልችልም ነበር። አልጋው ጠርዝ ላይ እንደተንጋለለ ይመልስላታል። ሌላው ይቅር፣ በዚህ አንድ ዓመት ውስጥ ምን ፈየድክ? እስቲ ንገረኝ። ይችን መኪና እንኳን እኔ አይደለሁም የገዛኋት። የዚህም ቤት ኪራይ ማን ነው የሚከፍለው? የመገልገያ ቁሳቁሳችንን ማን ነው የሚያሟላው? እኔ አይደለሁምን? የግጭታቸው መሰረታዊ ልዩነት እንደ ተራራና ገደል ተቃርኖ ገኖ ታየው። ተናገር እንጂ ወይ አንደኛውን ነፃ አገልግሎት ስሰጥ ነው እምኖረው በለኝና ቁርጤን ልወቀው። ድምጿን በተስፋ መቁረጥ ተበክሏል። የሚመጣውን ገንዘብ ለምን እንደምትንቂው አይገባኝም። በዚያ ላይ አንድ ዓመት እኮ ነው፣ በጣም አጭር ጊዜ ነው። ዞሮ ተመለከታት። የአይኖቿን መከደን የልቧን መሸፈት ነገረው። ከደቂቃዎች በኋላ ደግሞ ጆሮዎቿን በመዳፏ እፍና አድርጋ ተርገፈገፈች። ቤቱን ለቃ ልትወጣ ይሆናል ሲልም ገመተ። አዎ፣ አንድ ዓመት ላንተ አጭር ጊዜ ነው፣ ለእኔ ግን አንድም ቀን ረዥም ናት። ግን ለምንድን ነው ጓደኞች በየወሩ የሚሰሩትን ታምር የማታየው? ተበሳጨ። ከጓደኞቹ ጋር ስታወዳደረው መታከስ ያቅተዋል። ባክሽ አትለፍልፊ፣ እኔ እንደ ራሴ እንጂ እንደነሱ ልኖር አልችልም። ተቆጣ። አንተ ማነ? ከሌሎችስ በምን ትለያለህ? አትመጻደቅ ባክህ። እሷም ገነፈለች። ለምን አፍሽን አትዘጊም ይላታል። ይዝጋ። እምባ ተናነቃት። 8 ዓመት ሙሉ አብሬ በታሰርኩ ጭራሽ ስድብ። ፊቷን በትራሱ ሸፍና ማልቀስ ጀመረች። አልፎ አልፎ ሲተያዩ የነበሩበትን 2 ዓመታትን በፍቅር ጊዜያቸው ላይ ለምን እንደምትደምረው ባይገባውም ስታለቅስ ግን ደስ አይለውም፣ ይሸበራል። ኤልሳ፣ እኔ እኮ ሳይንቲስት ነኝ፣ እውቀት እንጂ ብር ሳመርት አልውልም አላት። በሚያባብል ድምፅ እውነታውን እንድትቀበልለት ይፈልጋል። በደረቷ ተደፍታ ትንሰቀስቃለች። ውዴ፣ እይታሽን ካፍንጫዬ ስር አንስተሽ ከአድማሱ ባሻገር አርቂው እንጂ። ቁጣ ቢጤ ምክር ለገሳት። አለዚያ ሕይወት እንደ ጠባብ ጫማ ታስጨንቅሻለች። አታካች ነው ብላ ስለምታምን ትሸሸዋለች። በሌሎች ራዕይ ላይ የእሷን ግቦች በመንደፍ ግን የተዋጣላት ናት። ለዚህም ነው በዓለም ዙሪያ በምርት የመቸብቸብ ራዕይ እውን በማድረግ በኢትዮጵያ ወኪል ድርጅት የከፈተው የውጭ ሀገር company ውስጥም በሽያጭ ሰራተኝነት መቀጠሯ የሚያኮራት። የሚበቃትን ያክል ካለቀሰች በኋላ እንደ ረካ ሰው በረዥሙ እየተነፈሰች ካልጋው ወረደች። ጸጉሯን ወደ ኋላ ሰብስባ እያሰረች ወደ መታጠቢያ ክፍል ተራመደች። እሱም አልጋው ጠርዝ ላይ እንደተንጋለለ ነው። ሰላም ስለሚወርድበት ዘዴ ያስባል። ከመታጠቢያው ክፍል እንደ ወጣች እንዲህ ሊላትም ያቅዳል። ኤልስዬ፣ ገንዘብ እኮ አንድ ጠቃሚ ተግባርን ተከትሎ የሚመጣ የስኬት ጭራ ነው። የዚህ ምርምር ውጤት ሲሰምር የምናገኘው ገንዘብ ቀላል ይመስልሻልን? ወይም ከምትሰሪበት ኩባንያ እንዲህ የበለጸገው ሰፊ ራዕይ በመሰነቁ አይደለምን? ታዲያ ለምን የኔን ራዕይ ምንም ዋጋ እንደሌለው ታስቢያለሽ? ከጥቂት ዓመታት በኋላ ገንዘብ በብዙ መንገድ ሊያካብት የሚችል ግዙፍ ድርጅት ሲኖረን ለምን አይታይሽም? ይህንንም ይተውና ሌላ ሀሳብ ያደራጃል። ውዴ፣ ደስታን ከገንዘብ ቁጥር አንጻር ብቻ ለመለካት የለብሽም። ሌሎችን የሚጠቅም ተግባር መከወን መንፈሳዊ እርካታን መጎናጸፍ ቀላል ነገር አለው። አሁንም ሌላ ገለጻ ያበጃል። በምድር ላይ ከአንቺ በስተቀር ሰው እንደሌለኝ ታውቂያለሽ። ታዲያ ለምን በገንዘብ ጉዳይ እንናቆራለን? ለምን በራዕዮቻችን አንተሳሰርም? ወይም ጊዜ ስጭኝ፣ አንድ ዓመት ብቻ ልሞክር፣ አንድ ዓመት ብቻ። ከዚያ በኋላ እንደውም ከቃላት በዘለለ ሁኔታው ትንጋለለበት አልጋ ላይ ተነስቼ ወደ መታጠቢያ ክፍል በመሄድ አጎንብሳ ፊቷን ስትታጠብ ወይም በመስታወቱ ትይዩ ቆማ ጸጉሯን ስታስተካክል አገኛት ይሆናል። እንደተለመደው ከጀርባዋ ጋር በመሆን አጥብቄ አቅፋትና ማጅራቷን እስማታለሁ። ከንፈሮቼን ጆሮዋ ስር አስጠግቼ በለስላሳ ድምፅ አዝናለሁ ውዴ፣ የሚያበሳጭሽ ነገር መምጣት የለበትም፣ በጭራሽ እንድትከፊብኝ አልፈልግም ብላትስ ጸጥ ብላ እንደቆመች ክርኔን በቀስታ ትዳብሰው ይሆናል። ካልጋው ጠርዝ ላይ እንደተንጋለለ ሊሆን የሚችል ክስተቶችን አስቀድሞ በአይነ ህሊናው ሲመለከት ቆየ። በስተመጨረሻ እቅዱን ሊተገብር ወደ መታጠቢያ ክፍል በዝግታ ተራመደ። በሐሳቡ ከተመለከታቸው ትዕይንቶች ጋር በሚመሳሰል አኳኋን በመስታወቱ ትይዩ ቆማ ፊቷን በፎጣ ታደርቃለች። ቀስ እያለ ቀረባት። ፎጣውን በመስቀያው ላይ እየተቻኮለች አንጠለጠለቻቸው። እቅፍ ሊያደርጋትና በጆሮዋ ስር ሊያንሾኳሹክ ከኋሏ እየመጣ ነው። ስትዞር ፊት ለፊት ተገጣጠሙ። ጉንጯን ተነፍቷል። ፍቅር ከዓይኖቿ ላይ በሯል። በሁለንተናዋ ላይ ቅዝቃዜ ነግሷል። ደነገጠ። ይህንን በሐሳቡ ያላየውን አዲስ ትዕይንት ነው። ፍርሃት ወረረው። ድል እንደተመታ ወታደር ፈዞ ቀረ። ትከሻ ለትከሻ የመታከክ ያህል ተጠግታው በጎኑ በማለፍ ላይ ነች። አረማመዷ በጣም ዝግ እያለ ነው። ስለሆነም በጥቂቱ እጁን ቢዘረጋ ከጣቶቿ መሃል ሁለት ወይም ሶስቱን መያዝ ይችላል። በአካላዊ ንክኪ አማካኝነት የሚተላለፈውን መልእክትም ልብን ይነካል። ትንሿን ጣቷን እንኳን ጨብጦ ፍቅርሽ ሳይንቲስት አድርጎኛል፣ አመሰግንሻለሁ ውዴ ሊላት ይችል ነበር። ከ8 ፊደል የማትበልጠው እቺ አመሰግንሻለሁ ምትል ቃል ብቻ ነገሮችን የታምር ያክል ትቀይረውም ነበር። የተስፋ መቁረጥ ስሜት በተቆጣጠራት በዚች ሰዓት እነዚህ የመታጠቢያ ክፍል ውስጥ ሊተገበሩ የሚገባቸው ድርጊት ይሄም ብቻ ነበር። ትንሹ ጣቷን አጥብቆ እንደያዘ በቀስታ መሳብና እቅፍ አድርጎ በጸጥታ በመዳበስ ይህንን ጊዜ በመጠውለግ ላይ የነበረውን ፍቅራቸውን ማበብ ይጀምራል። ውብ ፍጡር እንደሆነች ይሰማታል። ለዚህም ሰው እንደምታስፈልገው በማመን አብረው ለመሆን የገባችውን ቃል ኪዳን በድጋሚ ታጸና ነበር። ይሁን እንጂ አንዱንም ሳትፈጽም ዝግ ባለ አረማመድ ትከሻ ለትከሻ የመነካካት ያህል ታካው በጎኑ አልፋው ከመታጠቢያው ክፍል ወጣች። እንደሚከተላት አስባ ነበር። አልተከተላትም። ሳሎኑን አቋረጠች። ትከሻዋን ቀለላት። የሳሎኑ በር ክፍት ነው። ከወትሮ ሰፋባት። ትንሽነት እየተሰማት ወጣች። የሚቀፍ ስሜት እየወረራት መኪና ውስጥ ተቀመጠች። እጅግ ውድ የሆነ መንፈሳዊ እሴቷ ሲንኮታኮት ታወቃት። የመኪናዋን መሪ ላይ ተደፍታ እየተንሰቀሰቀች ጠበቀችው። አልመጣም። አላበበላትም፣ አላጽናናትም። ይበልጥ ጠላችው። እችን መኪና በብድር እንድትገዛ ሁኔታዎችን ያመቻቸላት ሰው በመስሪያ ቤቷ ውስጥ አለ። እሱ እጁን ዘርግቶ ይቀበላታል። አንገቷ ላይ ያንጠለጠለችውን ባለ አልማዝ ፈርጥ የወርቅ ሀብልም የሰጣትም እሱ ነው። ወደ እሱ በመሄድ ለጋብቻ ውትወታው የእሽታ መልስ መስጠት ይኖርባታል። መኪናዋን እንደ ኤሊ እያንቀራፈፈች መጓዝ ጀመረች። አሁን መለስ ብላ መንፈሳዊ እሴቷን ሲኮታኮት እንደተሰማት አይነት ስሜት በድጋሚ ሲሰማት ውስጧ ታወከ። ሐሳቧ ተመሰቃቀለ። በኩለ ሌሊት አልጋዋ ላይ እንደተቀመጠች ናት። በሐሳቧ ባለቤቷ የእንቅልፍ ባህር ውስጥም ሰምጦ እየተንቦራጨቀ እያንኮራፋል። አይኖቿን ላፕቶቿ ላይ ተክላ የቀድሞ እጮኛዋ መልስ በፌስቡክ ድረገጽ ላይ ትጠብቃለች። አልጻፈም፣ ዘገየ። የቀድሞ ፍቅሯን በጭላንጭል ብርሃን ማሳየት ስትጀምር በማያስፈልግ ክርክር ጭልም አድርጋ ጭልም አድርጋ እንዳጠፋች ተሰምቷት ደነገጠች። በሚጣደፉት ጣቶቿ የሚከተለውን ጻፈች። ውዴ፣ ፍቅር እኮ ታጋሽ ነው፣ ራስ ወዳድም አይደለም፣ አይበሳጭም፣ በደልንም አይቆጥርም። በማንኛውም ጉዳይ ላይ ጠንካራ ፍላጎት ሲያድርባት የመጽሐፍ ቅዱስ ሐሳቦችን መጠቀም ይቀናታል። ተስፋ ሳይቆርጡ ደጋግሞ የሚሞከር ጥቅምን ከሽያጭ ስራዋ ተምራለች። ስለዚህ ከሌላው አቅጣጫ ልትኮረኩረው ፈለገችና የሚከተለውን ጻፈች። ውዴ፣ የተዋወቅንበትን ዕለት ትዝ ትልሃለችን? አብረን ለመኖር የከፈልነው መስዋዕትነት የሚረሳ ነው? ስንቴ እንዳስቀየምከኝና ምን ያህል ጊዜ ይቅር እንዳልኩ ታስታውሳለህ? ላከችለት። ስለ ወደፊቱ እንጂ ስላለፈው ጊዜ ማሰብ አልፈልግም የሚል መልስ ወዲያውኑ መጣላት። የእሷም ጭንቀት ስለ ወደፊቱ ነው። ያለፈውን የኋሊት ጥሎ ወደፊት። በሌሊት ጨረቃን እንደ አክሊል ራሷ ላይ ደፍታ፣ ምሽቱን እንደ ካባ ተጎናጽፋ፣ ከዋክብቶች በጋሻ ጃግሬነት አስከትላ ወደ ቀድሞ እጮኛዋ ግዛት ትዘምታለች። ዘመቻ ወደ ቀድሞ እጮኛዋ እያወጀ ነጋሪት ይጎስማል። ምድር ተንቀጠቀጠች። መናፍስቶች ህብር ዜማቸውን ያሰማሉ። ሞት ለተሳሳተ ጥምረት፣ ሞት ሞት፣ ትንሣኤ ለእውነተኛ ፍቅር። እልል እልል እልል። ጀግናው የታል? እዛው ነው፣ እዛው እየታገለ ከሙያው እየተሰዋ ለዓላማው። እሰይ እሰይ! ሞት ለተሳሳተ ጥምረት፣ ሞት ሞት፣ ትንሣኤ ለእውነተኛ ፍቅር። ወደፊት ወደፊት ወደፊት። ባገረሸ ፍላጎት እየተመራች የምርምር ክፍሉ ደጃፍ ላይ ስትደርስ በሩ ገረበብ ብሎ ታገኘዋለች።
ወደ ውስጥ ስትመለከት የቀድሞ እጮኛዋ የላብራቶሪ ማይክሮስኮፕ ላይ እንዳቀረቀረ ታገኘዋለች። 7ቱን ዓመታት ጸጉሩ በማሳደግ እያሳለፈ ይመስል የራስ ጸጉሩ፣ ጢሙ፣ ቅንድቡ ሳይቀር ተዥጎርጉሯል። ሰውነቱ ቀጭጯል። ሁለንተናዋን ሐዘን እየደለማመሰው ወደ ውስጥ ዘለቀች። ጎኑ በመቆም ውዴ ብላ ጠራችው። በአጉሊ መነጽሩ ላይ እንዳቀረቅ የሴሎችን ታምራዊ ባህሪ ያጠናል። ጎብጦ ጨበጥ አክሏል። መጥቻለሁ ፍቅሬ። ድምጿ ሕይወትን ያድሳል። ጣቶቿን የራስ ጸጉሩ ውስጥም አሰረገቻቸው። ይህን ጊዜ ቀና ይላል። አይኖቹ ጎድጉዷል፣ ቡዟል። ፊቱ ከጭቃ እንደተቀባ ቅርጽ እየተሰነጣጠቀ በመፈራረስ ላይ እያለ መሰላት። ጎኑ ቆማ እጁን ወደ ትከሻው ከፍ አድርጎ መዳፉን በመዳፏ ላይ ጫነ። አይኖቹን ከማይክሮስኮፑ ላይ ነቅሎ መሬት መሬቱን እየተመለከተ አውቅ ነበር ውዴ፣ አንድ ቀን እንደምትመለሽ እርግጠኛ ስለነበርኩ በየዕለቱ ጠብቅሽ ነበር አላት። 7 ዓመት ሙሉ ስትል በሚንቀጠቀጥ ድምጿ ጠየቀችው። 1000 ዓመት ብኖር 1000 ዓመት ጠብቅሽ ነበር። አነጋገሩ ዛሬም የረጋ ነው። ፍቅር ከእውነት በላይ ሕያው የሚሆንበት ጊዜ አለው። እውነታው ከሌላ ሰው ጋር ትዳር መስርታ የአንድ ልጅ እናት መሆኗን ነው። እውነታው 1000 ዓመት መኖርም ነው መጠበቅ አለመቻል መሆኑን ብታውቅም አመነችው። እንዴት ታምነዋለች? ፍቅር ከእውነታው ባሻገር ስለሚያሳያት ታምነዋለች። ከእውነታው ባሻገር ከቶ ምን አለና ማያሳያት? እሱን ለመገንዘብ ማፍቀር ያስፈልጋል። ፍቅር የወፎቹን ዝማሬ እያደመጡ በአበቦች መሀል የመንሸርሸር ጉዳይም አይደለም። ፍቅር የሞራል ፍልሚያ ነው። በመሸነፍ የሚያሸንፉበት ትግል፣ ጠንካራና ውብ ስብዕና ያላቸው ግለሰቦች ብቻ የሚጎናጸፉት የመንፈስ ገጸ በረከት የሚል ፍልስፍና ካዳበረች ዓመታቶች ተቆጥረዋል። አድማጭ ተመልካች ቤተሰቦቻችን፣ ፍቅርና ትግል ክፍል አንድን ይህን ይመስል ነበር። እንግዲህ በ8 ዓመታት ያህል በፍቅር፣ በእይታ 2 ዓመት፣ በ6 ዓመት ደግሞ በትዳር አብረው በኖሩበት ግን ደግሞ በማጣት መሀል ትዳራቸው ፈርሷል። ትዳራቸው ፈርሶ ግን አልተለያዩ፣ ዳግም ተገናኝተዋል። ከተለያዩ 7 ዓመታቶች ተቆጥረዋል። አንድ ልጅ አፍርታለች። ግን ዛሬ መለስ ብላ የልጅነቷን እጮኛ ትናፍቃለች። ሜላት ምን ይገጥማት ይሆን? ፍቅራቸውን ይቀጥሉ ይሆን? የባለቤቷ መጨረሻስ ምን ይሆናል? እጅግ ፈታኝ ነው። ክፍል 2 ይህንንና የመጨረሻውን ይዘን እንመጣለን። ለቻናላችን አዲስ የሆናችሁ subscribe አድርጉን። የምንሰራቸው ስራዎች እንዲደርሷችሁ የደወል ምልክቷን ይጫኑ። ሀሳብ፣ አስተያየት፣ ጥቆማዎቻችሁን፣ ትዝብቶቻችሁን comment ላይ አስቀምጡልን። ከተመቻችሁ like ያድርጉን። ዘንቢል ቲቪ የእናንተ የቤተሰባችሁ ቻናል። ቴዎድሮስ መኩሪያ ነበርኩኝ። ፍቅርና ትግል ክፍል 2 ይዤ እመለሳለሁ።